ስፖንሰራችንን ህብረት ባንክን እናመሰግናለን። ወደ ቀዳሚው መረጃ አልፋለሁ። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ከረፍት መልስ የፊታችን አርብ ጥር 20 ይመለሳል። በአፍሪካ ዋንጫ ምክንያት የተቋረጠው ሊጉ በ10ኛ ሳምንቱ በድሬዳዋ ከተማ ነው የሚመለሰው። በዕለቱም ኢትዮጵያ ቡና ከሐዋሳ ከተማ ቀን 10 ሰዓት እንዲሁም ሲዳማ ቡና ከባህር ዳር ከተማ ምሽት 1 ሰዓት ይጫወታሉ። የሊጉ ክለቦችን ልምምድ እያደረጉ ይገኛሉ። ጅማ አባጅፋርና አዳማ ከተማ የቡድን ማዋቀር ስራቸውን በይፋ መጀመራቸውን አስታውቋል። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ከ10ኛ እስከ 15ኛ ሳምንት ያሉ ጨዋታዎች በድሬዳዋ ከተማ የሚከናወኑ ይሆናል። 11ኛው የአፍሪካ ዊልቸር ቅርጫት ኳስ ሻምፒዮና ትናንት በአዲስ አበባ ራስ ኃይሉ ጂምናዚየም በይፋ መጀመሩ ይታወሳል። ሁለተኛ ቀኑን የያዘው ሻምፒዮኑ ዛሬ ሶስት ግጥሚያዎችን አከናውኗል። በወንዶቹ ኢትዮጵያ ከግብጽ ተጫውተው ግብጽ 92-25 አሸንፋለች። ደቡብ አፍሪካ ከዲሞክራቲክ ሪፐብሊክ ኮንጎ ያደረጉት ጨዋታ ደግሞ በደቡብ አፍሪካ አሸናፊነት ተጠናቋል። ደቡብ አፍሪካ 72-39 ቅርጫት ነው ያሸነፈችው። በሴቶቹ አልጄሪያ ደቡብ አፍሪካን 45-32 በሆነ ቅርጫት ረታለች። ነገም ሌሎች መርሃ ግብሮች ይከናወናሉ። የውድድሩ ዓላማ በዱባይ ለሚካሄደው ለዓለም ዊልቸር ቅርጫት ኳስ ሻምፒዮና የአፍሪካ ተወካይ ሀገራትን ለመምረጥ ሲሆን በውድድሩ አምስት ሀገራት እየተካፈሉ ይገኛሉ። በአፍሪካ ዊልቸር ቅርጫት ኳስ ፌዴሬሽን 16 አባል ሀገራት አሉ። ይህ ውድድር እስከ ጥር 21 2012 ዓ.ም ድረስ ይከናወናል። በኢትዮጵያ ጎልፍ አሶሲዬሽን አዘጋጅነት አባይ ዋንጫ የተሰኘ የጎልፍ ውድድር በአዲስ አበባ ጎልፍ ክለብ ተከናውኗል። በሁለቱም ጾታ በአዋቂና ታዳጊ ሴቶች ውድድር ተካሂዷል። ውድድሩ በአቶ ነብዩ ሳሙኤል የገንዘብ ድጋፍ የተካሄደ ሲሆን ባለሀብቱ የጎልፍ ስፖርትን ለማስፋፋት በማሰብ ለሴት ጎልፍ ተጫዋቾች ሙሉ የጎልፍ መጫወቻዎችን ድጋፍ ማድረጋቸውን በውድድሩ ተወስቷል። በውድድሩ የባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት የተገኙ ሲሆን በመዝጊያ ንግግራቸው ለቱሪዝም እድገት፣ ለገጽታ ግንባታና ለመዝናኛ አስተዋጽኦ ያለውን የጎልፍ ስፖርት በሁሉም ክልሎችና ከተማ አስተዳደሮች እንዲስፋፋና አደረጃጀቱ እንዲጠናከር ከአሶሲዬሽኑ ጋር በጋራ እንሰራለን ብለዋል። የጎልፍ ስፖርት እንዲለማ በገንዘባቸው የሚያግዙ ሀገር ወዳድ የሆኑ ባለሀብቶች ሊመሰገኑ ይገባል ሲሉም ገልጸዋል። ሌሎች ባለሀብቶችም የምታገኙትን አጋጣሚ ተጠቅማችሁ የሀገራችንን ስፖርት እንዲለወጥና ውጤታማ እንዲሆን የበኩላችሁን አስተዋጽኦ ልታበረክቱ ይገባል በማለትም ጥሪ አስተላልፈዋል። የኢትዮጵያ ጎልፍ አሶሲዬሽን ፕሬዚደንት አቶ ተሾመ ሞሲሳ በበኩላቸው የጎልፍ ስፖርትን ለማሳደግ የተለያዩ ፕሮግራሞች ተነድፈው ወደ ተግባር ለመግባት በዝግጅት ላይ መሆናቸውን ገልጸዋል። መረጃውን ያደረሰን የባህልና ስፖርት ሚኒስቴር ነው።